አውቀዋለሁ። እኔ ለታናሽ እህቴ ነበር ላማክርህ የፈለግኩት።
ይሰማል?
አዎ ይሰማኛል።
ይሰማል? Good። አልሰማሁሽም እኔ።
ስለ ታናሽ እህቴ ነበረ ላናግርህ የፈለግኩት።
እንደው ፕሮግራሙ ምናልባትም ከዚህ በፊት ስለማታውቂ ይሆናል እንጂ የገባ ሰው ስለ ራሱ ነው የምጠይቀው። እህትሽ ምን ገጠማት?
Overweight ናት። ኪሎዋ 150 ኪሎ ነው አሁን።
የት ኢትዮጵያ ውስጥ ነው ያለችው?
አዎ ኢትዮጵያ ውስጥ ነው ያለችው።
እድሜዋ?
29።
Wow፣ 29።
አዎ።
ቁመቷ ስንት ይሆናል? ቁመቷን ታውቂያለሽ?
አዎ፣ ሜትር ከ71።
ሜትር ከ71። Ideal ኪሎዋ 63 ኪሎ ነው መሆን ያለባት።
አሁን ግን አሁን ትንሽ ግራ ያጋባን ወደ አንተ ጋርም ልልካት አስቤያለሁኝ ወደ አዲስ አበባ እና ግን ተጨማሪ የሆርሞን case ገጥሟታል ጭንቅላቷ ላይ እና እንደገና ደግሞ እጢም አለብሽ ብለዋታል ጭንቅላቷ ላይ። እንዴት ነው ሕክምናውን አሁን ይሄንን አገልግሎት መጠቀም የምችለው? ከነዛ ጋር ማካሄድ ትችላለች ከሕክምናዋ ጋር?
Detail ማወቅ ይጠይቃል። Detail ማወቅ ይጠይቃል። ግን ትልቁ ነገር almost ወደ 80 kg fat አላት። 80 ኪሎ fat ነው ያልኩሽ ከሰውነቷ ውጭ የሆነ። ቀጥታ mechanically ክብደቱ የሚያመጣው ነገር አለ። ሆርሞኖቿ ይዛባሉ። ሆርሞኖቿ ሲዛቡ ብዙ ነገር ይመጣል። ከውፍረቷ ጋር ነው እያልኩሽ ያለሁት። ቅድም ያልሻቸው ነገሮች ብዙዎቹ እጢዎች ከዚሁ fat ከመሆን ጋር ተያይዞ ከሚከሰት insulin resistance ከምንለው ጋር ተያይዞ ሊከሰቱ ይችላሉ። Direct እንግዲህ ከእጢዋ ጋር በተገናኘ management አይደለም እያወራው ያለሁት፣ life ዋን ስለመታደግ ነው የምናወራው። ሕክምናዋ ምንም ይሁን ምን አመጋገቧን መቀየሯ እችን ልጅ ከብዙ ነገር ይታደጋታል። መምጣት አይጠበቅም። Just እዛ ባላችሁበት ፍቅርን communicate አድርጊ፣ document ቷን ላኩልን። በአካል መምጣት ካለባትም እናወራለን። Diagnose የተደረገ እጢ ያልሽውን ነገር ለማወቅ ይጠቅመናል እና የቅርብ ጊዜ ምርመራ ካለ attach አድርጊልኝ።
እሺ፣ አመሰግናለሁ ዶክተር። ፍቅርን ከታች ቁጥሯን እያየሁኝ ነው፣ እሷን አውራት።
Thank you። ሌላ ሰው የምትገቡ ሰዎች ራሳችሁ issue ላይ focus አድርጉ።
እንዴት ነህ? ሰላም አመሸህ ዶክተር።
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። እኔ የምኖረው አዳማ ነው። ከዚህ ቀደም በወሊድ ጊዜ ስወልድ የአር እንትን የስኳር ከወሊድ ጋር ተያይዞ የስኳር case ነበረኝ አራተኛ ልጄን ስወልድ። አሁን ያ ልክ እንደወለድኩኝ ኢንሱሊን እየወሰድኩ ነበረ። ይቁም ኢንሱሊኑ ተብሎ አቆምኩት። ከዛ በኋላ check ሳደርግ ለአንድ ወር ያክል ምንም አይነት ስኳር የለም፣ በቃ ራስሽን treat አድርገሽ ቀጥይ ብለውኝ በዛው ቀጠልኩና ከዛ checkup አልሄድኩም ነበረ። አሁን በአጋጣሚ እንደዚሁ ወደ አምስተኛ ለመውለድ ፈለግኩና ከዛ በፊት እስኪ ኪሎዬንና የስኳሩን check ለማድረግ ሲሄድ 6 ነጥብ የ3 ወሩ ላይ 6.8 ነው የሚያሳየው። ይሄ ማለት border ላይ ነሽ። እንደገና ደግሞ የእለቱን ስናየው የእለቱ ደግሞ የለም።
ቆይ ቆይ ቆይ፣ 6.8 border አይደለም፣ ስኳር ነው። Type 2 ስኳር ነው። አሁን ግራ አትጋቢ፣ ገብቶሻል? በእርግዝና ወቅት አሁን ለማርገዝ ፈልጌ just በቃ diabetic ነሽ። ይሄን መጀመሪያ ተቀበይ።
እሺ።
Type 2 diabetic ነሽ። Type 2 diabetic ደግሞ ያደረገሽ ያ ሆድሽ ላይ ያለው ቦርጭ ነው። Yes። ከምን የመጣ ቁጭ ባለበት የበላናቸው ከፍተኛ energy dense ኃይል ሰጪ ብለናል። ካርቦሃይድሬት ኃይል ሰጪ ሲባል እዚህ ልሻል ተምረናል አይደል? Fat ኃይል ሰጪ ገብቶሻል። ከፍተኛ ኃይል ሰጪ ምግቦች ምንም ኃይል ለማያስፈልጋት፣ ምንም አይነት exercise ለማታደርግ ልጅ በከፍተኛ መጠን በቁርስ፣ በምሳና በራት መልክ ስላክባት ነበር ለ system ዋ። እንደሱ አድርገሽ ተረጂ። አሁን ገባሽ አይደል?
እሺ።
አሁን ስኳር hemoglobin A1C 6.8 ሆኖ ለማርገጥ እሱን እርሺው። ከነገ ጀምሮ ኃይል ሰጪ ምግቦች ምንላቸውን፣ ከፍተኛ ዱቄት የሚሰሩ ምግቦችን፣ ከፍተኛ ዘይት የሚጨምርባቸውን ወጦችን avoid አድርጊ። ገብቶሻል አይደል? ይሄን avoid ስታደርጊ የሚቀሩት እነማን ናቸው? እነ አሳ ናቸው። እነ አሳ ናቸው ከጎመን ጋር፣ okay። እነ ሶያ ናቸው ከጎመን ጋር፣ ከአትክልት ጋር መሆኑ ነው። እነሱ ምግቦች incorporate ስታደርጊ፣ ከዚህ በፊት የሰራናቸውን ቪዲዮዎች አንዱን ዝም ብለሽ ክፍት አድርገሽ ስትሰሚ በአጭር ጊዜ ሁሉ ነገርሽ normal። አሁን ገብቶሻል አይደለ? Clear አድርጊ በቃ እንደዛ እንጂ።
አዎ ገብቶኛል።
ምክንያቱም ግራ ነው ያጋቡሽ። የቀኑ normal ነው፣ ያኛ borderline በቃ ችግር የለውም ቀለል አድርጊ ምናምን ብሎ ነው የሸኙሽ ስለማያውቅ ነው። እና don't አትቀበይን።
ትክክል።
ማገዝ ካለብን እዛ ባለሽበት እናግዝሻለን። Peace።
እሺ።
ሌላ ሰው unmute አድርጉ።
አመሰግናለሁ።
Yes። አቤት።
ሰላም ዶክተር።
አቤት።
ሰርኬ እባላለሁ።
Yes፣ እንዴት ነሽ?
ከወልዲያ፣ እግዚአብሔር ይመስገን ሰላም ነው። በስንት መከራ አገኘሁ መሰለ።
አለን አለን፣ ጠፍተን አናውቅም። እኛ ሰሞኑን ትንሽ busy ሆነን እንጂ አለን፣ ሁልጊዜ አለን።
አዎ፣ አይ live ም ስሞክር እኔ አልተሳካልኝም። እኔ አላወቅኩበትም ሆኖ አላውቅም።
አሁን አንቺ ጊዜ ነው። Don't worry፣ ችግር የለውም፣ ቀላል ነው፣ አትጨነቂ።
ሰርኬ እባላለሁኝ።
Good፣ ቀጥይ።
34፣ ክብደት በፊት 79 70፣ ቁመት ሜትር ከ66 አካባቢ ወይ ከ65 ይመስለኛል። ስኳር ይሄ ምግቡን
ሰው ቦርጭ አለ፣ fat አለ።
ቦርጭ አለኝ ከልጅነቴ ጀምሮ።
Yes፣ በቃ yes። አሁን ስኳር መጣ።
ቆይቷል። ስኳር 27 አመቴ ላይ እያለ እርጉዝ ነበርኩና በእርግዝና ነው ያወቅኩት። ግን ሲመስለኝ አሁን ላይ ቦርጭ ስለነበረ
በቃ ስኳር fatty መሆን ነው። ገብቶሻል አይደል? ስኳር fatty መሆን ነው። ትርፍ fat ያለው ሰው በስኳር የመጋለጥ እድል አለው።
በዛው
በዛ የተነሳ diabetic ከሆንሽ የሚዋጥ መድኃኒት ላይ ነው ያለሽው አሁን?
የዛን ሰዓት በኢንሱሊን ነው ጀምረውልኝ የነበረውና እርጉዝ ነበርኩ ይሳቀው ኢንሱሊን ላይ ያረጉኝ ስወልድም አልጠፋም፣ እሱኑ አስጀመሩኝ። እንደዛው እያልኩኝ ሊቀንስም አልቻለም። ለብዙ ሰዓት ለ7 አመት አካባቢ ቆየሁና ድጋሚ ለማርገዝ ሞከርኩኝ። አሁን የባለፈው ክረምት አካባቢ በ7 ሳምንቱ ምናምን ደግሞ ተቋርጧል ምናምን ብለው እንደ ወርድ ምናምን ተደረገ ጽንሱና ያንኑ ኢንሱሊኑን ነው የምወስደው፣ ግን ምንም ለውጥ የለውም። እና እንዲሁ ዝም ብዬ ሳይ ኢቢኤስ ማይቼ ስለነበረ እንትኑ ስከታተል በምግብ ምግቡን እንዳለ ቀጥታ ስጀምር ስኳሩ መውረድ ጀመረ።
ገባኝ ሰርኬ። አሁን ላግዝሽ፣ ካለችን time አንጻር ሁለት ሰዎች ይቀሩኛል ይመስለኛል። ዛሬ እንደው በ emergency ነው የገባሁት። Emergency ነው ባለችን ጊዜ እንደው አንድ ሰው ጋር ሁለት ሰው ጋር ላውራ ብዬ ነው የገባሁት እና ሰው ምግብሽን ቀየርሽ፣ ስኳርሽ ተስተካከለ ይመስለኛል። አሁን መድኃኒት ላይ ነሽ። እሷን መልሽልኝ።
መድኃኒቱ ሲቀንስ አቆምኩት ሙሉ በሙሉ ዶክተር።
በቃ ስኳሩ ሲቀንስ ምግብሽን ስታስተካክይ፣
ምግቤን ሳስተካክል dose ኡን እየቀነስኩ
Fat ሲቀንስ ቦርጭሽ እየቀነሰ ሲመጣ ስኳሩ ቀነሰ፣ መድኃኒት አቆምሽ። ጎበዝ።
አዎ።
ምን ግራ ገባሽ አሁን?
ምን ግራ ይገባኛል። ሰውነቴ በጣም መቀነስ አመጣና አሁን የመድከም፣ እኔ ደግሞ ስለማላቅ ምግቦቹን ተመሳሳይ ስለምወስድ የመድከም ነገር ምናምን መጣብኝ። Carb ኦችን ደግሞ ስጨምር የመጨመር ሁኔታ እየመጣ ቦርጭ ደግሞ ሙሉ በሙሉ አልጠፋልኝም።
ገባኝ። አስተካክልልሻለሁ። አሁን በቂ በቀን ማግኘት ያለብሽን የፕሮቲን መጠን እያገኘሽ ስላልሆነ ነው።
ገብቶሻል? ስጋ እየበላሽ ነው እንጂ በቂ እየበላሽ ላይሆን ይችላል። አሳ እየበላሽ እንጂ በቂ እየበላሽ ላይሆን ይችላል። ይሄ ሲሆን ደግሞ lose የምታደርጊው fat ኡን በበቂ መጠን lose አታደርጊም። ጡንቻሽ ምናምን ይሟሽሻል። አከናነስሽ ጤናማ አይሆንም። እሱ ነው ግራ እየገባሽ ያለው።
አዎ።
Good። ዛሬ ምን በላሽ? የዛሬ ምግብሽን ስናይ በቂ ነው ወይ አይደለም የሚለውን ነገር እንድናይ ጠዋት ምን በላሽ?
ብዙ ጊዜ የማደርገው ጧት ጧት ላይ ወይ ሰባት እንቁላልም ከሆነ ስድስት እንቁላል ብቻ ከሆነ።
ዛሬ የዛሬ ንገሪኝ ሰርኬ፣ የዛሬ።
የዛሬ ሰባት እንቁላል፣ ሶስቱ አስኳል ያለው አራቱን በነጩ አርጌ ከጥቅል ጎመን ጋር።
Okay፣ ሶስት አስኳል ከነ አስኳሉ በላሽ፣ አራቱ አስኳል አወጣሽ።
አዎ።
ቁመትሽ ስንት ነው?
ሜትር ከ66 አካባቢ።
66፣ good። እሺ፣ አሁን ምን በላሽ? ከዛ ሌላ ምን በላሽ ከእንቁላል ውጪ ጠዋት ላይ?
ከእንቁላል ውጭ እሱኑ ነው። ምስርም ጨምሬያለሁ ዛሬ አልነበረኝም እና ትንሽ የተቀቀለ ባቄላና ምስር ጨመርኩኝ።
ቁርስ ላይ ነው እሱም?
ምሳ ላይ።
የቁርሱ አሁን የቁርሱ ገብቶኛል። እንቁላል ነው። ከእንቁላል ውጪ አልነበረም ቁርስ ላይ።
አዎ፣ ምሳ ላይ እና ኋላ ላይ ደግሞ አራት እንቁላል ጨመርኩበት የምሳውም ማለት ነው።
ቆይ ቆይ ሰርኬ፣ የጠዋቱ እንቁላል ብቻ ነው የነበረው?
አዎ።
Good። ከእንቁላል ጎን በቂ አትክልት ነበረሽ?
አለኝ። አዎ፣ ጎመን አለኝ።
ጎበዝ። So የጠዋቱን ቁርስ ፕሮቲኑን calculate አድርግልሽ። አራት እንቁላል አስኳል የለውም።
አዎ።
አራት ሲባዛ አራት 16፣ 15 ግራም ፕሮቲን አለው። አስኳል የሌለው እንቁላል 15። ሶስቱ ከነአስኳል ነው።
አዎ።
ሶስቱ ከነአስኳል 18 ነው። 18 ሲደመር 15 33። ቆንጆ ነው የበላሽው ጠዋት። Okay። አስኳሉ ግን እውነት ለመናገር ለአንቺ ይበዛብሻል። ሶስት አስኳል exercise ለማታረጊ፣ ከፍተኛ ስፖርት ለማትሰሪ ልጅ እዳ ነው። እሱን ቀንሽ።
እሺ።
ገብቶሻል?
ክብደቴ ደግሞ ቀነሰ ዶክተር። አሁን እሱ ነው ግራ ያጋባኝ።
አልገባሽም። አሁንም በደንብ ስሚኝ። አሁን አስኳሉን ቀንሽ ብዬሻለሁ። ቆንጆ ነው እሱ። ምሳ ላይ ነይና የምሳውን ንገሪኝ።
ምሳ ዛሬ ምስርና አራት እንቁላል፣ ሁለቱ አስኳል ያለው ሁለቱ አስኳል የሌለው።
ምስሩ ምን ያክል?
በመዳፌ ምናምን ይሆናል፣ በእጅ መዳፍ። ባቄላው ግን ትንሽ በዛ።
Yes፣ እሱ ብዙ ፕሮቲን የላቸውም እንደምታውቂው። እዚህ ከፍ አድርጌ እነሱን 10 10 ላስብልሽ። እንቁላሉ ሁለቱ አስኳል የለውም 7 ነው። ሁለቱ አስኳል አለው 12፣ 19፣ 19፣ 29፣ 30 ግራም አካባቢ። ጠዋትም 33 ብዬሻለሁ፣ 63 አገኘሽ። እራት ምን በላሽ?
እራትም እዛው ምስርና ጎመን ነበረ። እሱ ነው ትንሽ ነው የተጠቀምኩት።
ያየሽ፣ አሁን ማግኘት ያለብሽ 130 አካባቢ ሆኖ 60 አካባቢ ላይ ነው ያለሽው አንቺ።
አዎ፣ ዛሬ ነው እንጂ ካሁን በፊት የማደርጋቸው ሩብ ኪሎ ስጋ ካለ ግማሽ ገዛና ሩቧን ባንዴ ሩቧን ባንዴ እያረኩ እጠቀማለሁኝ። እንቁላልም ሲሆን ወደ 15 እንቁላል ለማድረግ እጥራለሁ በቀን calculate እያረኩ እንደው አንተ በምትለው ማለት ነው።
Anyway፣ አሁን 15 እንቁላል ይበዛል። ቁጭ ባልሽበት ስለሆነ፣ ከፍተኛ exercise እያደረግሽ ስላልሆነ፣ ከእሱ ጋር የሚገባው fat ስንደማምር፣ አስኳል ስንደማምር ብዙ ነው የሚሆነው። እሱን ቅድም አስረድቼሻለሁ። ግማሽ ኪሎ ግን በቀን ሁለቴ አድርገሽ እየበላሽ ከሆነ በቂ ነው። ከጎን ስትጠቀሚ የነበረው vegetable እሱን በርከት አድርጊ። የዛሬ እንዳልኩሽ በቂ አይደለም። ሰውነት ትላንት የበላሹን ለዛሬ አይጠቀመውም። ገብቶሻል? የፕሮቲን እንደሌላ ነገር storage የለውም። ገብቶሻል? ትላንት የበላሹ ግማሽ ኪሎ ስጋ በቃ ለትላንት ነው የሚያገለግለው እንጂ ለዛሬ ምንም አይጠቅምሽም ነው እያልኩ ያለሁት። ፕሮቲን ልክ እንደ እንትን ነው። Daily ሳይጎድል ሳይጎድል per gram ለሰውነትሽ የሚያስፈልገው amount ሳይጎድል ነው ማግኘት ያለብሽ። 130 ግራም አካባቢ ያልኩሽ በየቀኑ ለማግኘት ሞክሪ። በስጋ ካሰብነው ያ ስጋ ቀይ ስጋ እስከሆነ ድረስ፣ fat የሌለው እስከሆነ ድረስ፣ በተለምዶ የክትፎ ስጋ ብለን ብዙ ጊዜ ስናወራ ሰምተሻል። ግማሽ ኪሎ በቀን ሁለቴ በልተሽ ከጎን ብዙ አትክልት ካደረግሽ ከበቂ በላይ ነው። ሁልጊዜ አድርጊ። ገባ ወጣ አትበይ ነው እያልኩሽ ያለሁት። አንድ ቀን ችላ ማለት፣ አንድ ቀን ደግሞ በበቂ ሁኔታ ማድረግ ሳይሆን afford የምታደርጊ ከሆነ እነ አሳም ቆንጆ ናቸው። እነ chicken ም ምንም ችግር የላቸውም። በተለይ chicken breast ቆዳው የተነሳለት ግራማቸው ግን እዛው አካባቢ፣ እዛ ግማሽ ኪሎ አካባቢ ከ400 ግራም እስከ 500 ግራም ላንቺ optimal ነው፣ በቂ ነው። ሌላው ከጎን ያሉትን ድፍን ምስር፣ ባቄላ ማድረግሽም ችግር የለውም። ገብቶሻል። እነሱን ግን እንደ ዋና ምግብ አትውሰጂ። ልክ እንደ ጎመን እንደ አትክልት side dish ናቸው። ቅድም ካልኩሽ 400 እስከ 500 ግራም ስጋ ጋር እሱ ላይ vegetable portion ቅድም ነግሬሻለሁ። Maybe አቀናነስሽን እንግዲህ detail ማወቅ አልቻልኩም። Healthy weight gain እያወራን ከሆነ፣ fat ሽ ቀንሶ ክብደትሽን ከፍ የማድረግ ነገር ከሆነ energy ውን እና አቮካዶም ተጨማሪ side dish ማድረግ ይጠበቅብሻል። ግማሽ አቮካዶ ያክል። ስኳርሽ ስንት ሆነ አሁን?
አሁን ስኳሬ በፊት እንደዚሁ እየሄድኩኝ ጥሩ ስለሄደ ቆንጆ ነበረ የስኳሩም ሁኔታና እነዚህ ምግቦች እየበላሁ በጭራሽ አይጨምርም።
ስንት ላይ ነው ያለው?
መድኃኒቱን ሳቆም ከ90ዎች ቤት ነበረ ስኳሬ። መድኃኒቱን ሳቆም ግን ቀስ እያለ ቀስ በቀስ ቀስ በቀስ fasting እየጨመረ ረበሸኝ።
ስንት ሆነ?
Fasting ኡ 130፣ ቀስ እያለ እስከ 170 መድረስ ጀመረ።
Exercise እያደረግሽ ነው?
Exercise walk አደርጋለሁኝ እስከ 10,000 የሚለውን፣ ስፖርት ደግሞ ቤት ውስጥ የተወሰነ እሰራለሁኝ የቤቴ
ከፍ አድርጊ እሱን፣ ከፍ አድርጊ እሱን። ምክንያቱም ገብቶሻል፣ እየበላሽ ያለሽው quality protein ጡንቻሽን አይገነባም ማለት ይሄም በደንብ ታውቂያለሽ። 10,000 እርምጃ walk ለማንም ሰው ነው። ገብቶሻል። እንዳንቺ ከከፍተኛ ስኳር ጋር ለሚታገል ሰው 10,000 እርምጃ walk እንደ ስፖርት አይቆጠርም። Cardio gym ቤት መግባት አለብሽ። ማሽን ላይ መሮጥ ይጠይቃል። ከዚያ ውጭ ደግሞ ጡንቻሽን build ለማድረግ guide የሚያደርግሽን ሰው communicate አድርጊና ጡንቻሽ ላይ በደንብ ስሪ። ጡንቻ ከሌለሽ ስኳር መሄጃ የለውም። ገብቶሻል። ትልቁን ሰውነታችን ውስጥ ያለውን ግሉኮስ suck አድርጎ የሚጠቀመው ጡንቻችን ነው። በቂ ጡንቻ ከሌለሽ ቁጭ ባልሽበት ብቻ ምግብ በመቀየር ስኳርሽ ይቀለበሳል ብለሽ አታስቢ። Fat ኡን በደንብ እንዲሄድልሽ exercise ኡን ከፍ አድርጊ።
Exercise ኡን ከፍ ላድርግና እነዚህ ባቄላ፣ ቦለቄ እንደ side dish ብትጨምርም ችግር የለውም።
ችግር የለውም። አቮካዶም ጨምሪ ያልኩሽ ችግር የለውም። ግን ቁጭ ባልሽበት እንዳይሆን ነው። ቁጭ ባልሽበት ከሆነማ ወዴት ይሄዳል ታዲያ? ጡንቻ የለሽም። ከፍተኛ energy የምትበይ ከሆነ ከፍተኛ fat ነው እያልኩሽ ያለሁት በአቮካዶ ወይንም ደግሞ ድፍን ምስሩን ባቄላውን በርከት አድርገህ በምትበይበት ጊዜ ልክ እንደ ዕዳ አስቢው። ገብቶሻል? Fatty ያደርግሻል፣ ቦርጭሽን ይጨምራል። እነዚህ ድፍን ምስር፣ ባቄላ፣ ቦሎቄ ያልሽውን ደግሞ ሁልጊዜ ከፍሪጅ ውስጥ ነው የምታወጪው። ተቀቅሎ የዛኑ ቀን አይበሉም። ፍሪጅ ውስጥ ካስገባሽ በኋላ ከቀዘቀዘ በኋላ ነው ማሞቅ ትችያለሽ። ፍሪጅ ውስጥ ካደረ በኋላ ወይ ፍሪጅ ውስጥ ገብቶ ከቆየ በኋላ። ያ ሳይሆን ግን አብስለሽ ወዲያ የምትበይ ከሆነ ከፍተኛ ስኳር ውስጣቸዋለ።
አዎ፣ አይ ባቄላውን ራሱ ቆልቼ ለሌላ የሚጠቅም ከሆነ እኔ በአሹቅ መልኩ የምጠቀመው።
አልገባሽም፣ አልገባሽም። መቁላት አይደለም፣ የተቀቀለ ነው የሚሆነው። የተቀቀለ ሆኖ ከፍሪጅ ውስጥ እያወጣሽ ነው የምትበይው።
ጎበዝ መሆኑን አወቅኩኝ።
ጎበዝ፣ በርቺ። ሌላ ማገዝ ካለብን እናግዝሻለን።
እሺ፣ መድኃኒት አሁን 5.2 እና 5.3 መጥቷል A1C።
እሺ።
እና ዶክተሩ ምን አለ፣ fasting በዚህ ላላዝልሽ ይችል ነበር፣ ግን fasting ኡ እየጨመረ ከ normal በላይ ሆኖ ስላየሁት መድኃኒት መውሰድ አለብሽ ብሎኛል።
Hemoglobin A1C ስንት ነው?
ከመድኃኒት ካቆምኩ በኋላ 5.3፣ መድኃኒቱን በትንሽ dose እየወሰድኩኝ 5.2 ነበር።
ገባኝ። 5.2 ላይ ሆኖ ስለ መድኃኒት እያወራን ነው።
አዎ።
Comment ላይ መልሱልሻል። ቀጥታ comment ማድረግ አልችልም። Comment ላይ ቀጥይ አትቀጥይ ይሉሻል። ይበቃሻል። ሌላ ሰው፣ አንድ ሰው ይቀረኛል ይመስለኛል። Unmute አድርጊ።
በጣም አመሰግናለሁ። ግን
Yes፣ በርቺ። እሺ ጎበዝ።
እሺ ዶክተር።
ሌላ ሰው?
እሺ ዶክተር።
እሺ ዶክተር፣ ሰላም ነው?
እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ምስራቅ እባላለሁ።
ምስራቅ welcome። ምን አለ?
Type 2 DM።
አብረሽ ነው እየኖርሽ ነው ወይስ እየታገልሽው ነው?
እየታገልኩኝ ነው። የመጀመሪያ border።
Yes፣ በቃ እየታገልሽው ከሆነ እኮ ለውጥ እያየሽ ነው።
አዎ፣ ግን አሁን ግራ የገባኝ ነገር ምንድን ነው ብዙ
እኮ ለውጥ እያየሽ ነው።
አዎ፣ ግን አሁን ግራ የገባኝ ነገር ምንድን ነው? ብዙም ቦርጭ ቀነሰ ማለት መጀመሪያ fasting ኤ ከ160 በላይ ነበረ። አሁን ግን 90 70 ነው ጠዋት fasting ኤ። እንትን ቦርጬ ግን ብዙም ለውጥ አላየሁበትም።
ግድ የለሽም። ቅድም ሳውራ ሰምተሻል ልጅቷን?
አዎ፣ hemoglobin A1C ተስተካክሏል።
ስንት ሆነ?
ነበረ፣ አሁን 4.6።
Yep፣ ይሄ ያስጨበጭባል። መንገድ ላይ ስለሆንኩ እንጂ ያስጨበጭባል። ይሄ ብድግ የምሬን እኮ ነው የምልሽ። የቦርጭሽ እንግዲህ ቅድም ከእሷ ጋር ሳውራ ሰምተሻል። Okay፣ ስንት ነው ቁመትሽ?
ቁመቴ ሜትር ከ58።
Okay፣ ኪሎሽ?
ኪሎ 68 ገብቻለሁ ከ80።
ይቀርሻል። ጎበዝ። ከ88 68 ብዙ ነው፣ huge ነው። መዳን እንግዲህ ሂደት ነው አይደለ? ሂደት ነው። Overnight ነገሮች አይመጡም። ትልቁ ነገር ራስሽን ከአደጋ ታድገሻል። ይሄ የሚቀረው ደግሞ በቀን ማግኘት ያለብሽን ፕሮቲን optimal አድርጊ፣ 120 አካባቢ በግራም ነው እየነገርኩሽ ያለሁት። ጎግል አድርገሽ አንብቢ። እንቁላል ስንት አለው? ስጋ ስንት አለው? ስንት ስበላ ነው 100 ግራም ማገኘው፣ 120 ግራም ማገኘው? ይህንን አንብቢ። እሱን optimize አድርጊ። ከሱ ጎን በቂ vegetable አድርጊ። Even fruit እኮ ሁሉ መጀመር ትችያለሽ አንቺ ተጨማሪ። Okay፣ fruit መጀመር ትችያለሽ። ድፍን ምስር፣ ባቄላ፣ ቦሎቄ ፍሪጅ ውስጥ እያሳደርሽ ከጎን እያደረግሽ እንደ side dish መጨመር ትችያለሽ። ትልቁ ክፍተት፣ okay፣ ታሪክሽን ባትነግሪኝም exercise ላይ ክፍተት ይኖረናል። Exercise ኡ አንድ muscle በደንብ build ታደርጊያለሽ። At the same time ደግሞ ቅድም ያልሽን fat እንዲሄድ ያግዝሻል። Exercise ላይ፣ ክብደት ማንሳት ላይ፣ ጡንቻ መገንባት ላይ focus አድርጊ። የስኳር ታማሚ የሆነው ብዙ ጊዜ ሳውራ ሰምተሻል፣ ጡንቻ ስላጣን ነው። At the same time ደግሞ ቦርጫም ስለሆንን ነው። Simple እያደረግሽ ያለሽው ቦርጭሽን completely because almost ወደ 10 ኪሎ፣ ከ10 ኪሎ በላይ ነው by the way ያለሽ fat፣ ወደ 15 ኪሎ fat አለሽ። ያንን 15 ኪሎ fat ተገላግለሽ የስንት ጊዜ የዘነጋሽውን ቁጭ አድርገሽ የረሳሽውን ሰውነትሽን ድጋሜ ልክ የሆነ abandon አድርገን discard አድርገን የጣልነው እቃ የለም፣ ስንት ጊዜ የሆነ ቦታ ልክ እንደሱ አድርገሽ ነው ሰውነትሽን ማሰብ ያለብሽ። ጥለሽው ነበር። እሱን አሁን ብድግ አድርገሽ መንከባከብ፣ በምግብ እየተንከባከብሽ ነው ብዬ ነው የማስበው። ትልቁ ክፍተታችን exercise ነው። እሱን ከፍ አድርገ ጎበዝ።